ትማሩበት ዘንድ ታሪኬን የማወጋችሁ እኔ ህይወት እባላለሁ። ህይወት ደሳለኝ። ከየት እንደምጀምር እንኳን አላውቅም። በመጀመሪያ ከመላኩ ጋር በፌስቡክ ነበር የተዋወቅነው። ካረፈድኩ በጣም ይቅርታ።
ምንም ችግር የለውም። ይልቁንስ ስትገቢኝ ያሳየሽኝ ፈገግታ የሚገርም ስለሆነ በሱ ይንጠጣል። እሺ፣ እንዴት ነሽ ታዲያ?
አለሁልህ። እኔማ ደህና ነኝ።
አለሁ። እስቲ አንድ ጥያቄ ልጠይቅሽ። በፎቶ ካየሽኝ በኋላ በአካል ስታይኝ እንዴት ነኝ?
ይሄን ጥያቄ ወደ ራሴ ማዞር ሳይኖርብኝ አይቀርም።
መጠየቅ አይጠበቅብሽም። ከጠበቅኩት በላይ እጅጉን በጣም ውብ ሆነሽ ነው ያገኘሁሽ።
አንተም እንደዛ።
ብዙ ጊዜ በፌስቡክ የሚተዋወቁ ጓደኛማቾች ፍቅራቸው አይጸናም፣ ቶሎ ይጣላሉ ምናምን ምናምን ሲባል እሰማለሁ። እኔ ግን በዚህ አባባል አላምንም። አንቺስ?
በአካል ባይሆንም በደንብ ግን የተዋወቅን ይመስለኛል።
ልክ ነሽ። የሚበቃንን ያህል ተዋውቀናል። አሁን ግን ሳስበው አንድ ነገር ይቀረናል። በፌስቡክ ያወራነውን ነገር ወደ ተግባር መቀየር።
ምን?
ያው ስለ ህይወቴ፣ ስለ ኑሮዬ፣ ስለ ማንነቴ፣ ስለ ቤተሰቦቼ የነገርኩሽን ነገር ታስታውሻለሽ አይደል?
አዎ ነግረኸኛል። እናትና አባትህ እንደሌሉና የእነሱን ቤት ወርሰህ እዛ ቤት ውስጥ እንደምትኖር አውቃለሁ።
አዎ። ስለዚህ ዛሬ ቤቴን አሳይሻለሁ።
እሺ።
እንዴ ምን ነው ቅር አለሽ?
ኧረ ቅር አላለኝም።
እንዴ እኔ እኮ ቤቴን አሳይሻለሁ ብቻ ነው ያልኩት። እንዴ ሌላ ምን አልኩ? ወጣኝ እንዴ?
እሺ።
በነገራችን ላይ ምግብ ከማብሰል፣ ቤት ከማጽዳት፣ አልጋ ከማንጠፍ፣ ያው ልብስም ከማጠብ ውጪ ምርጥ ምርጥ የተመሰከረልኝ ባለሙያ ነኝ።
እውነትም ታስታውቃለህ።
አሁን ግን ሳስበው ምርጥ አብሳይ ያገኘው ይመስለኛል።
አይዞህ አላበስልህም።
ነገረኛ ነሽና።
ኧረ እኔ ቁም ነገረኛም ነኝ።
አዩ።
እና ስራ እንዴት ነው?
ያው ስራማ በነፃ ነው።
በነፃ?
ታዲያ ያው ተከፍሎኝ አይደለም ቤት የምቀመጠው ለማለት ፈልጌ ነው።
እርግጥ ነው ስራ እንደሌለ ነግረኸኛል። እሱን አውቃለሁ።
አሁን ግን ሳስበው ትልቅ ትልቅ ስራ ያለብኝ ይመስለኛል።
ምንድን ነው?
የወደፊት ውሃ አጣጬን መንከባከብ።
እሱስ ልክ ብለሃል።
በደንብ አድርጌ ነው የምንከባከብሽ፣ እንዳትንጠራጠር።
በጣም ደስ ይላል።
እሺ፣ ጣቶችሽ ተረፉ?
ምን ጣት የሚያስቆረጥም ምግብ ነው የሰራሁላት ለማለት ነው ይኸውልህ።
እኔ እንደነገርኩሽ ውሸት አልወድም፣ ግን ምናልባት ዋሻው ከተባለ ሙያ የለኝም ያልኩሽ ነው።
አንተ እኔ የምልህ ቤቱ ግን ምንም የወንድ ላጤ አይመስልም እኮ።
አሁንማ እኮ እሱ ታሪክ ሊቀየር ነው። ለረዥሙ የፍቅር ጉዟችን።
መጠጥ ላይ ግን ብዙም አይደለሁም።
መላኩ የአልኮል አሳ ነው አሉሽ እንዴ?
ቤት በጊዜ ከገባ ግን መጽሐፍ ማንበብ እንደምትወድ ነግረኸኛል።
እሱማ ያኔ ስራ በነበረኝ ሰዓት ነው። አሁንማ 24 ሰዓት ሙሉ መጽሐፍ ጓደኛዬ ከሆነ እኮ ቆየ።
በጣም ደስ ይላል። ይቅርታ አድርግልኝና የራስ ትልቅ ቡቲክ እንደነበረ ነግረኸኝ ነበር መሰለኝ አይደል?
አዎ ነግሬሽ ነበር።
ይቅርታ፣ ስለዚህ ነገር ማውራት ደስ ስለማይለኝ ነው።
የሚረብሽ ከሆነ አለማውራት እንችላለን።
አሁን እነግርሻለሁ። እንግዲህ በአንድ ለመጣመር እያሰብን አይደል? በሁለት ጥንዶች መሀል ደግሞ ሚስጥር መደባበቅ ያስፈልጋል ብዬ አላስብም።
አዎ እሱማ ግን ያው ምናልባት ከረበሸ ብዬ እኮ ነው።
እንደውም ምናልባት ስነግርሽ ቀለል ይልልኝ ይሆናል። እንዳልኩሽ ከተማ ውስጥ አሉ ከተባሉ ቡቲኮች መካከል አንደኛው የኔ ቡቲክ ነበር።
እና ምን ተፈጠረ?
ሴት ተፈጠረች። ታውቂያለሽ፣ የኔ ስህተት አንድ ብቻ ነበር። እሱም ራሄልን ከነፍሴ አብልጬ መውደዴ።
ማፍቀር ስህተት ሆኖ ያውቃል ብዬ አንድ ቀንም አስቤ አላውቅም።
ለእኔ ግን ከስህተትም በላይ ውድቀት ሆኖብኝ ነበር።
እስኪ ንገረኝ፣ ምን አድርጋክ ነው?
ዘርፋኝ ጠፋች።
ዘርፋኝ? ምን ዘረፈች?
ልቤንም ልብሴንም።
አልገባኝም።
በቅርቡ ለመጋባት እቅድ ይዘን ነበር። እናም ነገሮች ቦታ ቦታቸውን ይዘው ትንሽ ሲቀረን ከዱርዬ ፍቅረኛዋ ጋር ሙልጭ አርጋ ዘርፋኝ ጠፋች።
እንዴ! ቆይ ምን አይነት ታሪክ እየነገርከኝ ነው ያለው?
ባይገርምሽ እኔም ወደ ኋላ ተመልሼ ሳስበው እንደዚህ ነው በአግራሞት የምሞላው።
ቆይ የቡቲኩ ቁልፍ እሷ ጋር ነበር ማለት ነው?
ምን ሆነሻል? Almost ሚስቴ ሆና ነበር እኮ እያልኩሽ ሁለቱንም ቡቲኮቼን ሙልጭ አርጋ ልብሶቹን፣ ጫማዎቹን ዘርፋኝ already አጥባኝ እኮ ነው የጠፋችው።
ቆይ ለፖሊስ ለማመልከት አልሞከርክም?
ያላመለከትኩበት ፖሊስ ጣቢያ የለም። ሁለቱም ሲጀመር አስበውበትና አቅደውበት ስለሆነ ያደረጉት ምንም ሊገኙ አልቻሉም። ያው ተስፋ ቆርቼ ቁጭ ብያለሁ።
እውነት በጣም የሚያሳዝን ታሪክ ነው የነገርከኝ። ቆይ ከዛ በኋላስ ድጋሚ ለመነሳት አልሞከርክም?
ብድር እንኳን ሳይቀረኝ እኮ ያለኝን ነገር በሙሉ ነው አፍስሼ እዛ ቡቲክ ላይ የዋልኩት። ከጣሊያን ሀገርና ከሌሎች አውሮፓ ሀገራቶች brand brand ጫማና ልብሶች ነበር የማመጣው።
በጣም አዝናለሁ መላኩ።
እናቴም ይህንን ነገር ከሰማች በኋላ ነው ሐዘኗ ተባብሶ ለሞት የበቃችው።
በጣም ግን ሲበዛ ክፉ ሴት ነች።
በቃ ከዛ በኋላ ሁሉንም ነገር ትቼ ኦና ወደ ሆነው ወደ እናቴ ቤት ተመለስኩ። አሁን ላይ በስሜ ያለው ይሄ ቤት ብቻ ነው።
አይዞህ፣ ሁሉም ነገር ለመልካም ነው። አንተ ብቻ ራስን ማጠንከር ነው የሚገባው። ነገሮች ሁሉ መልካም ይሆናሉ።
ተስፋ አደርጋለሁ።
ደግሞ ከአሁን በኋላ ነው ያለው አይደል?
አዎ። ለማንኛውም አሁን ከዚህ mood እንውጣ። እሺ ህይወት እንዴት ናት ታዲያ?
ደህና ናት።
ደህናም ደግሞ መሆን አለባት።
የቀድሞ ፍቅረኛውን ታሪክ ሲነግረኝ በጣም ነበር ያዘንኩት። ሌላ ሰውም እኮ ቢሰማው በጣም ነው የሚያሳዝነው። እንዲሁም ሲነግረኝ በውስጤ ሰው ቆይ ያን ያህል ይጨክናል፣ በዛ ደረጃ ይጨክናል ብዬ ነበር ያሰብኩት።
መቼም በስልክ ካወራነው በላይ በአካል በደንብ የተዋወቅን ይመስለኛል።
አዎ ታውቃለህ፣ ቶሎ ተጋብተን ልጆች ወልደን አንድ ላይ እንድንኖር ብቻ ነው የምፈልገው።
እኔም የምፈልገው እሱ ነው። ታዲያ ምን እንጠብቃለን?
ምንም።
አንድ ሀሳብ አስቤ ነበር።
ምን?
መቼም ከተጋባን በኋላ ብዙ ነገር እንደሚያስፈልገን ታውቂያለሽ አይደል?
አዎ፣ እኔም የምችለውን ስራ በሙሉ እሰራለሁ። ደግሞ እንደነገርኩ ትንሽም ብትሆን የምትከራይ ኮንዶሚኒየም አለች። ከከተማ ወጣ ስላለ ብዙም ባይሆንም።
አሁን እንደነገርኩሽ እኔ የቢዝነስ ሰው ነኝ። ስለዚህ በአጭር ጊዜ ትርፋማ ሊያደርገን የሚችል ቆንጆ የቢዝነስ ሀሳብ አለ።
ግን እኮ መነሻ ገንዘብ ያስፈልገናል።
እሱን እኮ ነው እንድንነጋገር የፈለግኩት። ይኸውልሽ እኔ ሁለት ጥንዶች ወደ ትዳር ከመግባታቸው በፊት አንድ እቅድ አውጥተው በእቅዳቸው ላይ በደንብ ተወያይተው ውሳኔ ላይ መድረስ አለባቸው ብዬ አስባለሁ።
እሺ፣ ግን ያንተ እቅድ ምንድን ነው?
የሆቴል ስራ በጣም አዋጭና ትርፋማ እንደሆነ ደርሼበታል።
እሱንም ሰርቻለሁ እያልከኝ ነው?
እንደ ዛሬው ባዶ ሳልሆን አይራቀኝና አንድ በዚህ ስራ ላይ የመጠቀ ጓደኛ አለኝ። በነገራችን ላይ ለሆቴል ስራ ምርጥ የሚያደርገው ቆንጆ ሼፎችን መቅጠር ነው።
ግን እኮ ይሄ ትልቅ ኢንቨስትመንት ያስፈልገዋል።
ሆቴሉን እኮ እኛ እንገነባው። እንገንባ ካልንማ የሁለታችንም ቤት ቢሸጥ ራሱ ሊገነባ አይችልም።
እና ተከራይተን ይሁን ነው የምትለኝ?
ከነ ሙሉ እቃው ደግሞ የሚከራዩ የመኝታ ክፍሎች ያሉት አነስ ያለ ሆቴል አግኝቻለሁ።
ቆይ ግን ሰዎቹ ለምንድን ነው የሚያከራዩት?
ገቢ አጥቶ ሳይሆን የባለቤቱ ቤተሰቦች ውጭ ሀገር ስለሆኑ እነሱ ጋር ሄዶ ለመኖር ስላሰበ ነው ሙሉ እቃውን ለመሸጥ ያሰበው እንጂ መጀመሪያውንም ቤቱ የተከራየ ነው።
ግን ገበያውን በደንብ አጠርተኸዋል?
ለምን እንደውም ማለት ነው ዛሬ ምሳ እዛ አልጋብዝሽም እና አንቺ ራሱ በአይንሽ ለምን አታየው?
በጣም ደስ ይለኛል።
ምናልባት ደግሞ ይህንን ውብ ፈገግታና ውብ መልክ ሲያይ ምናልባት ገንዘብ ሊቀንስልን ይችላል። ምን ይታወቃል? ጠጪና እንምጣ።
እሺ፣ እንመጣለን። የሆቴሉ ባለቤት ተብዬ ሰውዬ ሄደን አናግረነው ነበር። በነገራችን ላይ ሆቴሉ በገበያ ተጥለቅልቆ ነበር ከምላችሁ በላይ። አታሷሹኝና የሆቴሉ እንደዛ መጨናነቅ ስመለከት ያኔውኑ ሆቴሉ የኔ በሆነ ብዬ ተመኝቼ ነበር።
እሺ፣ ስለ ሆቴሉ ቢዝነስ ምን አሰብሽ ታዲያ?
እንዴ ትቀልዳለህ እንዴ? ያን ቀን እንኳን በምሳ ሰዓት ቤቱ እንዴት ሞልቶ እንደነበር አላየህም? ጠጠር መጣያ እንኳን እኮ ቦታ አልነበር።
ቀላል። ቆይ ስለ ባለቤቱ ምን አሰብሽ?
እሱም ደህና ሰው ይመስላል። አቶ ደበበ ነው አይደል ያልከኝ ስሙ? አሁን እሱ አይደለም ጥያቄው፣ ገንዘብ እንዴት ነው ማግኘት የምንችለው የሚለው ነው።
ከዛ በፊት ግን እኔና አንቺ በህጋዊ መንገድ መጋባት አለብን።
እንዴ አንተ ምን አይነት ነህ? እኔ ራሱ በጣም ሳስበው ነበር።
ይቅርታና እኔ ግርግር ምናምን አልወድም። ስለዚህ በቃ ከአንቺ ሶስት ምስክር ከእኔ ሶስት ምስክር አድርገን መጋባት እንችላለን።
እኔም እንዳንተ ብቸኛ ሰው ስለሆንኩኝ የራሴ የምለው ሰው የለኝም።
ስለዚህ የአሁኑ እሁድ ድል ባላለ ሰርግ እንጋባለን ማለት ነው።
ልታገቢ ነው እኮ እያልከኝ ነው።
ሌላ ሀሳብ ካለሽ ግን ለመቀበል ዝግጁ ነኝ።
ለሴት ልጅ ከዚህ በላይ ትልቅ ደስ የሚል ሀሳብ የለም።
አየሽ፣ ወደ ትዳር ከመግባታችን በፊት እቅዳችንን አቅደን ጨርሰናል። ስለዚህ ከዚህ በኋላ የምናቅደው ነገር አይኖረንም። ወደ ተግባር መፈጸም ብቻ ነው።
ታውቃለህ፣ እየሆነ ያለው ነገር በሙሉ እውነት ሊመስለኝ አልቻለም። በጣም ደስ ብሎኛል።
ለምን ታዲያ ይሄን ደስታችንን ውስጥ ገብተን አናከብርም?
ደስ ይለኛል። ቀኑ እሁድ ሲሆን ያለንን ንብረት ለማስተዳደር የትዳር ውል ለመፈራረም መዘጋጃ ሄደን ተፈራረምን። ምንም እንኳን በእድምተኞች ፊት ቬሎዬን ለብሼ ወደዛ ወደዚህ እያልኩኝ ባልልም በህይወቴ ግን እንደዛች ቀን ደስ ብሎኝ አያውቅም። ምናልባት ይሄንን ስሜት ከወንድ የበለጠ ሴት ልጅ የምትረዳኝ ይመስለኛል።
እንግዲህ አሁን ወደ ተግባር የምንገባበት ሰዓት ነው።
አቶ ደበበ ግን ትንሽ አስተያየት አያደርግልንም? በጣም እኮ አስወደደው።
ቆንጆ ዋጋ ነው እንጂ የሰጠን። በዛ ላይ እንደተከራየን ወዲያው ስራ አንጀምርም እኮ። መጠነኛ እድሳት እናደርግለትና ከዛ በኋላ በአዲስ መልክ ስራ ጀምረናል ብለን እንለጥፋለን።
ለእድሳቱም ገና ብር ያስፈልጋል እያልከኝ ነው?
ይህን ስራ በብቃት ለመወጣት ከሁለት አንዱ ቤት መሸጥ አለበት የግዴታ።
ከመሸጡ ግን ባንክ አስይዞ መበደሩ አይሻልም?
ሂዌ በጣም ብዙ ገንዘብ እኮ ነው የሚያስፈልገን። አንዱ ብቻማ አስይዘን ብንበደር አይበቃንም እንዴ? ምናልባት ሁለቱንም አስይዘን እንበደር ካላልሽ በስተቀር ማለት ነው።
እና እሺ ምን ይሻላል?
እንግዲህ አሁን የኔ የሚባል ነገር የለም። ያው ኮንዶሚኒየሙም ይሄም ቤት በስማችን ስላለ ማለት ነው።
አንተ ያልከው ሁሉ ይሆናል የኔ ውድ።
ስለዚህ ኮንዶሚኒየሙ ይሸጣል። ከከተማ ወጣ ያለ ቢሆንም ባለ ሁለት መኝታ ስለሆነ ደህና ሳንቲም አናጣም።
የሆነ ሳንቲም ግን ከተረፈ ይህንን ቤት ብናሳድሰው በጣም ደስ ይለኛል።
አአ እሱ ይደርሳል። አሁን ገንዘብ የምንሰበስብበት ጊዜ እንጂ የምናወጣበት ሰዓት ላይ አይደለንም ያለነው።
ቢሆንም።
ሂዊ፣ ግድ ሆኖብኝ ነው እንጂ እኮ ያ ኮንዶሚኒየም ማለት የሰው ሀገር ላይ ሽንት ቤት ጠርገሽ አጽድተሽ ያመጣሽው ገንዘብ እኮ ነው። ቅርስ ማለት እኮ ነው።
እና ምናልባት አትራፊ ከሆንን ድጋሚ እንገዛዋለን እያልከኝ ነው?
ቃሌ ነው። እንደውም በራስሽ ስም ከሱ የተሻለ ቤት ነው የምገዛልሽ።
ግን እኮ በትዳር ውስጥ የራሴ የሚባል ነገር የለም ያልከኝ ራስህ ነህ።
እሺ፣ በስማችን።
እንደዛ በላ።
ዛሬ ደግሞ የሌለን የደከመኝ በጣም ነው ደግሞ የሚሞቀው እንጂ።
የኔ ፍቅር መጣ እንዴ? ሞቀህ አይደል?
ቀላል ሞቀ። ታዲያ አሁን በዚህ ሙቀት ላይ ሙቀት መጨመር ጥሩ ነው? ጥሩ ነው እንጂ እና
እሺ የኔ ውድ ባል፣ እጅ ከምን ታዲያ?
ሁሉን ነገር ጨርሰናል። ብቻ ገንዘቡን ከፍለን ውል ተዋውለን ሆቴሉን በእጃችን ማስገባት።
የኔ ምርጥ ባል፣ እንዴት እንደምወድ ግን ታውቃለህ አይደለም?
የምትወጂኝ ከሆነ ጨጓራዬ ጣፌን ከመብላቱ በፊት ቆንጆ ምግብ አብይ።
ምን ነካ ፍቅር? ቆይ እዛ በሄድክበት አትበላም ነበር? እንዲህ እስኪርብህ ለምንድን ነው የምትጠብቀው?
ይኸውልሽ የኔ ሚስት፣ ገንዘብ እኮ መቆጠብ አለብን። ደግሞ ሆቴል ለመክፈት ያሰበ ሰው እንዴት በየሆቴሉ እየሄደ ምግብ ይበላል? እ? ገንዘብ መቆጠብ ግዴታ ነው። እሺ አሁን እንግባና ቆንጆ ምግብ ስጭ።
እባክህን መላኩ፣ እባክህን ስልክህን አንሳው። ፈጣሪ እባክህን የባሌን ክፉ እንዳታሰማኝ። እሺ አሁን እንኳን አንሳው። መላኩ፣ ወይኔ ጉዴ። ቆይ ምንድን ነው የሆንከው? ቢያንስ text ላክ። ፎርጂዷ ሚስቴ፣ መቼም ከዚህ በኋላ ፎርጂዱ ባሌ ይመጣል ብለሽ እንደማትጠብቂ ተስፋ አለኝ። ለማንኛውም ኮመዲና ውስጥ የሆነ ማስታወሻ ትቼልሻለሁ። ለማንኛውም ቤቱ የኪራይ ስለሆነ ባለቤቱ ሲመጡ ቁልፉን አስረክቢልኝ። እኔና ደበበ ግን ለመፈለግ ባትሞክሪ መልካም ነው። ቻው። ፎርጅዷ ሚስቴ፣ ፎርጅዷ ሚስቴ። መላኩ፣ መላኩ፣ ምንድን ነው ያደረግከው? ፎርጅዷ ሚስቴ፣ መላኩ፣ መላኩ፣ ምንድን ነው ያደረግከው? ህይወት፣ ህይወት፣ ምን እየሆንሽ ነው? ህይወት፣ ምንድን ነው ያደረግሽው? ህይወት፣ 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 ምንድን ነው ያደረግሽው? ፎርጅዷ ሚስቴ፣ መላኩ አታደርገውም፣ መላኩ አታደርገውም፣ መላኩ አታደርገውም። ወይኔ ጉዴ!
ሄጄ እንዳረጋገጥኩ ሁሉም ነገር የሐሰት ነበር። በራሱ ስምና ከዛ በኋላ ደግሞ በሁለታችንም ስም አሰርቶ ያሳየኝ የቤቱም ካርታ፣ የሆቴሉም ውል፣ የሆቴሉም ባለቤት ተብዬ እሱ እንኳን ሳይቀር እዛ ሆቴል ውስጥ ሂሳብ ያዥ እንደነበር ሰማሁ፣ ተነገረኝ። ህጋዊ የሆነው በ2.6 ሚሊዮን ብር የተሸጠው የኔ ኮንዶሚኒየም ብቻ ነበር። በፌስቡክ መታወቂ ሳያንሰኝ ያለኝን ነገር ሳልደብቅ መናገሬ ወጥመድ ውስጥ ከተተኝ። ወጥመድ ውስጥ እንደወድቅ አደረገኝ። በመጨረሻ እንደኔ ሂሳብ ሰርተው፣ በተለይ ልክ እንደኔ በሰው ሀገር ተንከራተው ያከማቹትን ጥሪት ለመብላት ያሰፈሰፉ ወንዶች ስለሞሉ እባካችሁ ሴቶች፣ እባካችሁ ንቁ እላለሁ። ሌላ ምንም አልልም።